በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት የሆናችሁ ኦርቶዶክሳውያን ወገኖቼም፣ ከሁሉ በማስቀደም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። አኃዜ ዓለም በራሁ የሆነ የማይታየውንና የሚታየውን ግዙፉንና ረቂቁን ስነ ፍጥረት ፈጥሮ የሚመራ የሚመግብ፣ በፍጥረታት ሁሉ ላይ ቸርነቱና ምሕረቱ የበዛ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን። ሁላችንንም ለዚህ መንፈሳዊ ፕሮግራማችን አድርሶን የነፍስ ምግብ የሚሆነውን ቃለ እግዚአብሔርና መንፈሳዊ ምክር ሁሉ ለማግኘት ለምንችልበት ስላደረሰን በድጋሜ ክብርና ምስጋና ለእሱ ይሁን። ሁላችንም እውነቱን ለማየት የሚያስችለውን ዓይነ ሕሊናችን ይክፈትልን፣ ልቦናችን ያብራልን፣ ምስጢሩንና ጥበቡን ይግለጽልን። ከዚህ በመቀጠል አንድ እንግዳ ይመስላሉ የጠየቁን ጥያቄ አለ። እኛም እንግዲህ ጥያቄ አድርገው ላቀረቡልን ሀሳብ ተገቢ የሆነ ማብራሪያ ስለሰጠናቸው ሁላችሁም እንደ እግዚአብሔር ፈቃድ በዚሁ ፕሮግራማችን ቆይታ የነበራችሁ ተሳትፎ የዓይን ምስክሮችም ስለሆናችሁ ለሁሉም ነገር ማስረጃዎቻችንም ስለሆናችሁ ጉዳዮችን ለእኛ የማይጠቅሙ አድርገን የሌላ ሰው ሐሳብ አድርገን ቸላ ሳንል በሁሉም ነገር መመካከር፣ መነጋገር፣ መወያየት፣ መማማር በእጅጉ አስፈላጊ ነውና ይህንም መልእክታችንን ትከታተሉ ዘንድ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም ለሁላችሁ። ለዚህ page አዲስ በመሆኔ አንድ አንድ ጥያቄዎችን መጠየቅ እፈልጋለሁ። አንዳንድ ጥያቄዎችን ማለት ነው። በዚህ የዮሐንስ ንስሐ በተባለ group ላይ ጥያቄዎች እየቀረቡ መልስ እንደሚሰጥባቸው ይታወቃል። ሆኖም መልስ ሰጪው አካል የማይታወቅ ነውና እውነተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮች መሆናቸውን ማወቅ አልተቻለም። አብዛኛውን ጊዜ ከንስሐ ጋር ለተያያዙ ጥያቄዎች መልስ የሚሰጥ በመሆኑ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማና ቀኖና መሰረት ንስሐ የሚሰጠው ስልጣነ ክህነት ባላቸው ንስሐ የሚሰጠው ስልጣነ ክህነት ባላቸው አባቶች ነውና። ውድ የዮሐንስ ንስሐ አዘጋጅ ስልጣነ ክህነት አለዎትን ይላል። ካለዎትስ የት ደብር ነው የሚያገለግሉ? ማንስ ይባላሉ? ጥያቄን በትህትና አቀርባለሁ፣ ምክንያቱም ክርስቲያናዊ ግዴታ ነውና። እንግዲህ በእኛ ፕሮግራም ውስጥ ሁሉም ነገር በመንፈሳዊ ቅንነት መታየት ስላለበት ብቻ እኒህ እንግዳችንም በዚህ አይነት መንፈስ በመጠየቃቸው ደስ ብሎን በጸጋ ለጥያቄያቸው ተገቢውን ማብራሪያ እንሰጣቸዋለን ማለት ነው። ሁሌ እንደ ክርስትና እንደ መንፈሳዊ አገልግሎት የምናያቸውን ነገሮች ለሚቀርቡልን ሐሳቦች አንዳንድ ጊዜ መንፈሳችን የሚዋጉን፣ ሐሳባችን የሚቃወሙን፣ ነገራችን ሁሉ ሊያሰናክሉን የሚችሉ አድርገን ብናያቸው እንኳን በትዕግስት ሁነን በትሕትና ሁነን መመልከትና እንዲያውም እኛ ትዕግስተኞች ስንሆን፣ እኛ የትሕትና ሰዎች ስንሆን፣ እኛ የፍቅር ሰዎች ስንሆን ሌሎቹን እናተርፋለን። አዎ መድኃኒታችን ኢየሱስ ክርስቶስ እኮ የእሱ ፍቅር የእሱ ትሕትና እሱ በመረጣቸውና ባከበራቸው አገልጋዮቹ ባደረጋቸው በቅዱሳን ላይ ሲገለጥ ሰው ሁሉ ያያቸው ሁሉ የእናንተ አምላክ የእኛ አምላክ ይሁን፣ ይህንን እናንተ የምታመልኩትን አምላክስ እኛም እናመልከዋለን እያሉ በዚህ ፍቅራችሁ በዚህ ትሕትናችሁ ሰዎች ሁሉ እኔን ይከተላሉ የሚል አምላካዊ ቃል ለቅዱሳን ሐዋርያት አስተላልፎላቸዋል። ደግሞ በአንጻሩ ትሕትና የሌለን፣ ፍቅር የሌለን፣ ታዛዥነት የሌለን፣ ትዕግስት የሌለን ከሆነ በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር። አዎ በአገልግሎቱ ውስጥ ሳይገባን ሳይገባን ነገሮችን ሁሉ በትዕግስትና በፍቅር በትሕትና የማናስኬድ ከሆነ ደግሞ እኛ በደካማ ሥጋ ባመጣነው ፈተና ብዙዎችን በማሰናከላችን ብዙ ሰዎች እኛን ከመጥላታቸው የተነሳ እውነተኛ የሰላምና የፍቅር አምላክ የትሕትና አምላክ የሆነውን እሱን ማምለክ ትተው በእኛ ተሰናክለው ሊሸሹ ይችላሉ ነው ያለ። አሕዛብ በዚህ በእናንተ መጥፎ ነገር ደግሞ የእግዚአብሔርን ስም ይሰድባሉ ይላል መጽሐፍ። ስለዚህ እንደው እኒህ አባላችን ወይም እኒህ እንግዳችን ራሳቸውን ሲገልጡልን እኛንም እነማን እንደሆነ ሲያውቁን ያኔ እኮ ከሁሉም የተሻለ ለአገልግሎቱ ፍቅር ያላቸው ይህንን በየጊዜው ተገደን ሳይሆን ወደን በነፍስ ለተራቡ ሰዎች ቃሉን ተደራሽ ለምናደርግላቸው ሰዎችም ከኛ በላይ ፍቅር በዝቶላቸው በሕይወት እንድረስላቸው ብለው የነፍስ አድን ጥሪ ራሳቸውም ሊያቀርቡ የሚችሉ ሊሆኑ ይችላሉ። በእርግጥም እናንተ እነማን ናችሁ የሚለውን ኃይለ ቃል በሌላ የሥጋ ሐሳብ ካየነው ስለሚያስቆጣን እርሶስ ማንዎት ልንል እንችላለን። ብዙ የቤተ ክርስቲያን ቀና አገልግሎቶች የሚቀጭጩት በእንዲህ አይነት ሐሳብ ስለሆነ ማለት ሁሌ እውነትን ለመግለጥ የጠመመውን ለማቅናት ብዙዎቹን በነፍስ ለማትረፍ በስጋ ሐሳብና በራሳችን ግንዛቤ ቸኩለን አንድ ነገር ውስጥ ገብተን ነገርን ከመተቸት ነገርን ወደ ሌላ ነገር ከማጣመም ቢያንስ ችግሩ የኛ ብቻ ብሎ እንዲቀር ሌሎቹ በፍጹም ቅንነትና በፍጹም ሃይማኖታዊ ስርዓት እየተጠቀሙ ያሉበትን ነገር እንዳናጨልምባቸው፣ እንዳናሰናክላቸው ጥንቃቄ ከዚህ የበለጠ ደግሞ ከዚህ የተፈለገ ደግሞ ለራሳችንም ለሰውም ፈተና የምንሆንበት አጋጣሚ አይኖርምና መጠንቀቅ ያስፈልጋል። አዎ እንደ እውነቱ እንደ ቃሉ እንነጋገር ካልን ማለት ነው። በእርግጥም ይህን የማወቅ መብት እንዳላቸው ጥያቄያቸውም ለኛ ከባድ ያልሆነ በፍቅር በትህትና ተቀብለናቸዋል። አየር ላይ ውሎ ሁሉም ሰው ስላየው ነው በመልስ የምንለው እንጂ እሳቸውና እኛ በውስጥ መስመሩን ተገናኝተን እናንተ እነማን ናችሁ፣ እኛ እነ እከሌ ነን፣ እርስዎ እነማን ማንዎት፣ እኔ እከሌ ነኝ ሊሉን ይችላል። እና ብዙ ጊዜ እንደው ቸኩለን በተፈጥሮ ያገኘናትን ይችን ውጣታችን በልማድ ወደ ሌላ ሳንቀስራት መጀመሪያ እኔ ማነኝ እንዲህ ብሎ ለመጠየቅ የሚያስችል ስልጣንስ መብትስ አለኝ ወይ የሚል ሁልጊዜ ብንል ጥሩ ነው። በብዙ ሰዎች ላይ ፈርደን እናውቃለን። ግን ምናልባት በስጋ ይህን ማድረግ ስለቻልን ግን እኛ የፈረድንባቸው ሰዎች በእግዚአብሔር ዘንድም የተፈረደባቸው እንዳልሆኑ ማወቅ አለብን። አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው የምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጁ እነዚያን ታደርጋለህ ይላል ሐዋርያው ቅዱስ ጳውሎስ። አዎ ጌታም በወንጌል እንደው ለሁሉም ሰው ሁላችንም እኔ የማደርገው ነገር ሁሉም ሰው የሚያደርገው ስለሆነ ሁላችንም የምንስተው ነገር እንዳይኖር፣ በእርግጥ አንዳንድ ጊዜ በሰው ላይ ለመፍረድ ያውም ባላየነው፣ ባልሰማነው፣ ባልተገነዘብነው፣ ባላረጋገጥነው አዎ የምንፈርድበት ነገር አንዳች ነገር ሳይኖረን ግን ልንፈርድለት የምንችልበት ብዙ ነገር እያለን ማለት ነው። አሁን ይህንን አገልግሎት ልናመሰግንበት የምንችለው ብዙ ነገር እንዳለ ከብዙ ሰዎች ተረድተናል። ልንኮንነው የምንችል ነገር ግን እግዚአብሔር ይመስገን እሱ ጠብቆን እስካሁን ምንም ነገር የለንም። ስለዚህ እንዳትፈርዱባቸው አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና ይላል። በምትሰፍሩት መስፈሪያ ደግሞ ይሰፈርባችኋል የሚል ነገር ስላለ በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ይላል። ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን ወይም በዓይንህ ውስጥ ያለውን ጉድፍ አውጣ፣ ከዚያ በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ ይላል። ይሄ ነው እንግዲህ መቼስ ማመን ከሁሉ የበለጠ ጸጋ ነው። ማናምነው ነገር ደግሞም ካለ አለማመንም መብት ሆኖ አለመቀበልም መብት ሆኖ ያመኑትን የተቀበሉትን ደግሞ እንቅፋት እንዳንሆናቸው እንዳንሰናከላቸው መጠንቀቅ ያስፈልጋል። በእርግጥም በዚህ ዘመን እንዳሉትም በአንድም በሌላ መንገድም ሁለት ሰይፍ ይዘው የመጡ አወናባጆች ስላሉ ወንድሜ ልክ ወይም እህቴ ልክ ይሆናሉ ብዬ ደግሞ እንደገና ላቃናው ነገሩን። ለምን ቢባል ዛሬ ሁለት ሰይፍ የያዙ ሰዎች ያልኳቸው አንዳንዶቹ ካህን ሳይሆኑ ካህኑ ነው፣ መነኩሴ ሳይሆኑ መነኩሴ ነው፣ መንፈሳዊ ሳይሆኑ መንፈሳዊ ነው፣ የስጋ ጥቅም የሚያግበሰብሱ እግዚአብሔር አያምጣው እንጂ በብዙ ሰዎች ዘንድ ምላሳቸውን እያውለበለቡ ከአንገት በላይ የሆነ የምላስ ንግግራቸውን እያጣፈጡ በ group በምን እየሰበሰቡ እንዲህ በጎ ስራ እንሰራለን፣ ድሃ እንረዳለን፣ ቤተክርስቲያን እንረዳለን እንዲህ እያሉ ይህንን ሕዝብ የሚያሳዝኑ በባዕድ ሀገር ተበትነው በመከራ ያሉትን ሰዎች ሁሉ ኪሳቸውን የሚያጥቡ ብዙዎች ስላሉ ስጋዊ ጥቅም የሚፈልጉ። ሁለተኛው ሰይፍ ደግሞ እንዳሉት ምሳቸው በመንፈሳዊ ሕይወት ውስጥ ተኩላ መሰጥ ሁነው ነጣቂ ሁነው መናፍቅ ሁነው ከሃዲ ሁነው የሚመጡ ዛሬ በሕዝቡ ልቦና ላይ እንክርዳድ የሚዘሩ ይኖራሉ። እነዚህን ግን ይህን ያህል በስጋት ሳናያቸው ዛሬ ዓይናቸውን አፍጥጠው ባለመብት ሆነው ነፃነት ተሰጥቷቸው በሜዳ ላይ ሳይቀሩ አካኪ ዘራፍ እያሉ መናፍቅ መሆን ከሃዲ መሆን፣ አዎ በዚች ሀገር ላይ በዚች ቤተ ክርስቲያን ላይ ተሰምቶ ታይቶ በማይታወቅ ደረጃ ጊዜና ዘመን ፈቅዶላቸው እነዚህ ትላንት በድብብቆሽ በስውር የሚዋጉን መናፍቃን ዛሬ ማን ነክቷቸው? መሽሎክሎክስ መፍራትስ የት ቀረ እኮ እሱማ። ስለዚህ እነዚህኞቹ የመንፈስ ሌባ ሆነው ቀሳጢ ሆነው የመጡት ሰዎች በምን ይታወቃሉ? በፍሬያቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 16 ጀምሮ ከፍሬያቸው ታውቋቸዋላችሁ። ከቁጥር 15 የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። እነዚህን ሐሰተኛ ነቢያት፣ እነዚህን መናፍቃን፣ እነዚህን የክደት ሰዎች ከፍሬያቸው ታውቃላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? ይላል። እንግዲህ መልካም ዛፍ ይኸውላችሁ፣ ከመናፍቅ ሰው የፈለገውን ያህል ቢያስመስል ሃይማኖት አይገኝም። እውነተኛ ትክክለኛ ቃል አይገኝም። አዎ እንግዲህ መቼስ መራራ ውሃ የሚያመነጭ ምንጭ ወይም ወንዝ ያው ሁልጊዜ መራራ ስለሆነ የፈለገውን ያህል ልጣፍጥ ቢል በሕይወቱ ሊለወጥ የማይችል ባህሪ ስላለው ያ የመራራ ወንዝ የሚያፈሰው መራራ ነው። ጎምዛዛና ሬት የሆነ መራራ ፍሬ የሚያፈራ ዛፍም እሱም ባህሪው ያ ነው። መናፍቅነት፣ ከሃዲነት የፈለገውን ያህል ሲጠበብ ቢኖር ቢያስመስል እንኳን ይህን ያህል በቅድስት ቤተ ክርስቲያን ልሳን ለረዥም ጊዜ መናገር መመስከር፣ ይህን ያህል መጠበብ፣ ይህን ያህል መቸገር ይቅርና አንድ ቀንም እንኳን በትዕግስት የሚውልበት ነገር የለም። ያው ወደ ለመደበት የመናፍቅነት ስራ ነው የሚገባው። ስለዚህ ከፍሬያቸው ታውቃላችሁ ብሏል። እውነትም ነው ወንጌሉ። እንግዲህ እሾህ እነማን ናቸው? ኩርንችትስ እነማን ናቸው? ወይን እነማን ናቸው? በለስ እነማን ናቸው? እሾህ እንግዲህ ያው ፍሬው እሾህ ነው። ወይን የወይን ፍሬ አያስገኝም። ኩርንችትም የበለስ ፍሬ አይለቀምበትም። ያ የኩርንችት ፍሬ ነው። ያውም ደግሞ መርዛማ የሆነ የሚዋጋ ማለት ነው። ከዚህ አንጻር ጥያቄያችን እንግዲህ እኛ በውስጥ አድራሻችን እየተነጋገሩ ብዙዎቹ ነው ለንስሐ ሕይወት ያሉት የግድ ቄስ መነኩሴ ወይም ደግሞ ንስሐ የሚሰጥ የሚናዝዝ ብቻ አይደለም የሚያስተምር። እግዚአብሔር ይመስገን በእኛ በኩል ሁሉንም ነገር አጠቃሎ አገልግሎቱን ለመስጠት የሚያስችል በዚሁ ደካማ ከሁሉ ባነሰ አቅማችን እናደርጋለን። የንስሐ ሕይወቱንም ግን ንስሐ እኛ ጊዜ ተርፎን ወይም ይህን ሁሉ ሕዝብ በየደብሩ በየሀገሩ ተዘዋውረን ንስሐ አባት የምንሆን ሰዎች አይደለም። ለንስሐ ሕይወት የሚያበቃ ትምህርት ዮሐንስ መጥምቀ መለኮት እኮ ምንድነው ያላቸው? ምንድነው ያላቸው? እስራኤልን እናንተ የእፍኝት ልጆች ካለ በኋላ እንግዲህ ለንስሐ የሚገባ ፍሬ አድርጉ ወይም መንግስተ ሰማያት ቀርባለችና ንስሐ ግቡ። እሱ ምንድነው የሆነው? እኔ ለንስሐ አዘጋጃችኋለሁ፣ ለንስሐ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ ነው ያለው እያለ በምድረ በዳ ይጮህ ነበረ። ስለዚህ ከዚህ ከእግዚአብሔር ቁጣ እንድታመልጡ ማን ነገራችሁ? ከሚመጣው ቁጣ እንድትሸሹስ ማን አመለከታችሁ? ከእንግዲህ ለንስሐ የሚገባ ፍሬ አድርጉ ብሎ ለንስሐ የሚያዘጋጅ መምህር እንደ ዮሐንስ እውነተኛው አምላክ ኢየሱስ ክርስቶስ በዚያ በፈለገ ዮርዳኖስ ማዶ ብቅ ባለ ጊዜ እዩ እውነተኛው በመንፈስ ቅዱስ የሚያጠምቃችሁ ልጅነትን የሚመልስላችሁ ስለ እናንተ በቀራንዮ የመስዋዕት በግ ሊሆን የመጣው የእግዚአብሔር በጉ እነሆ ነው ያላቸው ዮሐንስ። ስለዚህ የሚያስተምሩ ሰዎች የሚሰብኩ ሰዎች ሁሉ የግድ ቄስ ሊሆኑ፣ የግድ መነኩሴ ሊሆኑ፣ የግድ ንስሐ ሊናዘዙ የሚገደዱበት ነገር አይኖርም። የቤተ ክርስቲያን ተልእኮ በየድርሻው የሚከናወን ነው። በቤተ ክርስቲያን በሌሊትም በመዓልትም እግዚአብሔርን በማገልገል የሚተጉ ብዙ የቤተክርስቲያን አገልጋዮች አንዱ ዲያቆን ነው፣ አንዱ መሪጌታ ነው፣ አንዱ ሰባኪ ወንጌል ነው፣ አንዱ ቄስ ነው፣ አንዱ መነኩሴ ነው። በዚህ ሁሉ የአገልግሎት ደረጃ የተሰማሩ ሁሉ አንዱ ለአንዱ ነው በጸጋ መጠናቸው እያቀበለ በየደረጃ ምዕመናን በመንፈስና በቃለ እግዚአብሔር እንዲያድጉ ያደርጋሉ። እኛም እንግዲህ እስካሁን ድረስም እኒህ አባላችን ወይም እንግዳችን ምናልባት ወደኋላ መለስ ብለው የተረዱት ነገር ባለመኖሩ ነው እንጂ በድምፅም በጽሁፍም በላክነው መልእክታችን ሁሉ እነዚህ የምናገለግላቸው አባላቶቻችን ንስሐ አባት እንዴት በየደብራቸው መያዝ እንዳለባቸው፣ ወደ መንፈስ አባቶቻቸው ጠጋ ብለው በእግራቸው ስር ተቀምጠው በትሕትና መማር፣ ተግሳጻቸውን፣ ምክራቸውን፣ ትምህርታቸውን መቀበል እንዳለባቸው፣ ወደ ንስሐ ሕይወት ሲቀሩ ያለ ጥርጥር እግዚአብሔር በካህኑ ኑዛዜ የተሰጠንን የንስሐ ቀኖና ብንፈጽም የኃጢአት ስርየት እናገኛለን ብለው እንዲያምኑ እያልን ነው ትምህርት የምንሰጠው። እኛ ካላጠመቅናችሁ፣ እኛ ካልናዘዝናችሁ፣ እኛ እንዲህ ካላልናችሁ የሚል አንደበት በአፋችን ከቶ የለም። አንዳንድ ጊዜ ከቀኖና ቤተ ክርስቲያን የተዛባ ሐሳብ ሲያጋጥመን በትክክል ነው። በትክክል እነዚህ ነገሮች ጥንቃቄ ያስፈልጋቸዋል። የምድሩ ስርዓት እንኳን ሰው ጥፋት አጥፍቶ ያ በፍርድ ቤት ክስ ቀርቦብን ወይም በወንጀለኛ መቅጫ ሕግ ወይም በፍትሐ ብሔር ሕግ ቀርበን ፍትህ የሚሰጠን አንቀጽ የሚጠቀስልን በጥፋታችን መጠን ሊሆን ይገባል። በሰማያዊው ደግሞ ፍርድ በሰራነው ኃጢአት ልክ አባቶቻችን በመንፈስ ቅዱስ ተቃኝተው የሰሩልን ቀኖና አለ። እስከነ ኃጢአታችን ወድቀን ተስፋ ቆርጠን እንዳንቀር። ስለዚህ ሰዎች ሁሉ በሰሩት የኃጢአት መጠን ቀኖና ቤተክርስቲያን ታይቶ ንስሐ ይሰጠን ይገባልና አባቶችም ይህን ቸላ እንዳይሉ በስራ ብዛትም በግንዛቤ ማጣትም እንዲህ አይነቱን ምክር ነው የምንሰጠውና ብቻ በአጠቃላይ እርስዎ እንግዲህ ምናልባት እኔ እከሌ ነኝ ብለው በዚህ ፕሮግራማችን ከኛ የተሻሉ እውቀት ያላቸው ማስተማር፣ መምከር፣ ንስሐ መስጠት የሚችሉ እኛንም ጨምሮ በክብር በእውቀት የሚበልጡን አባቶቻችን እንዳሉ ሁሉ በማመን በመመስከር ይህን ስናደርግ ስናገለግል ቆይተናል። በእውነት የእርስዎን ማንነት እና የቤተ ክርስቲያን አባቶችም በዚህ ውስጥ የቤተ ክርስቲያን ሊቃውንትም ይህንን page ተቀላቅለው አሉበት። በግልጽም በአካልም ነው። እኛን በሚመለከት እቦታችን ድረስ መጥተው ሰዎች አነጋግረውን አግኝተውን ተመካክረን ተነጋግረን እናውቃለንና በምድር ላይ የሚገለጥ የሰብአዊ ተፈጥሮ ግዙፍ ተፈጥሮ የያዘ ፍጥረት ሁሉ ተሰውሮ የሚቀር የለምና እኛም ብንሆን በዚችው በእናታችን ቤተክርስቲያን አቅማችን በፈቀደው መጠን የኃላፊነት ወይም የአገልግሎት ድርሻ ኑሮን የምናገለግል ስለሆን እንግዲህ በሚኖረን የውስጥ አድራሻ እንደሌላው አባል ተከታትለው በማግኘት በአካል ያገኙናል። ያኔ እኛ እነማን እንደሆን የትኛው ቦታ እንደምናገለግል የአገልግሎት ድርሻችን ምን እንደሆነ የተከበሩ ጠያቂያችን ይረዳሉ። እርስዎም እንግዲህ ካልተቀየሙን ይህን ያህል ለክብረዎት የማይመጥን ይህን ያህል በዚህ አገልግሎት ጥርጣሬ ውስጥ ሊያስገባዎት የቻለ ማን እንደሆኑ ደግሞ ማወቅ ከፈቀዱልን እንዲነግሩን እንፈልጋለን። አባላቶቻችን ይህንን ስንል በቤተ ክርስቲያን ቋንቋ መመካከር፣ እውነቱን መነጋገር እንጂ ሌላ ነገር እንዳልሆነ እንድታስቡት በዚህ ርዕሰ ጉዳይ እንድንወያይ ምክንያት ሆኖልን ይሄ ሀሳብ በመቅረቡ እኔም በግሌ እያመሰገኑ በነገር ሁሉ የሚመክረን፣ የሚገስጸን፣ የሚያስተምረን፣ ወደ ንስሐ ሕይወት ሁሉ እንድንቀርብ የሚረዳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይመስገን፣ አሜን።